ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ የማሳያችሁ እንዴት thumbnail እንሰራለን የሚለውን ነው። እንግዲህ ለዩቲዩብ የሆነ best የሆነ thumbnail የምንሰራበት ዘዴ ነው የማሳያችሁ። በመጀመሪያ Google Chrome እንከፍታለን። Google Chrome ያው የምታዩት ይሄ ነው፣ ወይም ይሄ ማለት ነው፣ በምስል እዚህ ጋር ያለው ነው። ስለዚህ ይህን ስንከፍተው ይሄ page ይመጣልናል። ከዛ በኋላ ከዚህ ጋር እስኪ እንደምታዩት እዚህ ጋር search እናደርጋለን። YouTube thumbnail maker free ብለን search እናደርጋለን። YouTube thumbnail maker free ብሎ ራሱ መጣልን። ከዚህ በፊት ተጠቅሜው ስለነበር ነው። ስለዚህ ይህን enter እንለዋለን። ከዛ በኋላ ከላይ የሚታያችሁ Canva ይላል። ከላይ Canva ን select ታደርጋላችሁ። Canva ልክ ይመጣልናል። ስለዚህ "Create an irresistible YouTube thumbnail for your video" ይላል። "Start designing YouTube thumbnail" ይላል። ይህን እንጫነዋለን። ይሄ page ይመጣል። እንግዲህ ይሄ የኔ እይታ ነው። እናንተ ጋር ግን እዚህ ጋር ምን ይመጣል? እዚህ ጋር login ብላችሁ ብትገቡ account create ብታደርጉ ጥሩ ነው። እዚህ ጋር ያው ይሄ እኔ በእኔ account ስለገባሁ ነው። ስለዚህ እናንተ account ስለሌላችሁ account ብትከፍቱ ጥሩ ነው። ለወደፊቱ ጠቅማችኋል። ሁሌም መስራት እንድትችሉ ማለት ነው። ለዛሬ ለአንድ ቀን መስራት ብቻ የምትፈልጉ ከሆነ ችግር የለውም። ግን ደግሞ ለወደፊት እንድትሰሩበት በ email account ኣችሁ ገብታችሁ account create አድርጉና register ብላችሁ save ብላችሁ እንደገና login ብላችሁ ግቡ። በቃ ያቀላል ለእናንተ ብዬ ስለማስብ ነው። አሁን thumbnail እንዴት እንደምንሰራ ማሳያችሁ። ከነዚህ ውስጥ አንድ template እንመርጣለን። እነዚህ ለእኛ የተዘጋጁ እንደ sample template ኦች ናቸው። ለምሳሌ ይሄ እዚህ ጋር የምታዩት ሳል breaking news ብላ ጋዜጠኛዋ ፊት ለፊት ራሷን ደቅና አቅርባለች። ይሄ ራሱን ይዞ ወይኔ የሚገርም ነገር attractive ነገር እንዳለ አድርጎ አቅርበዋል። ልክ እንደዚህ እነዚህ ነገሮች እንመርጣለን። እነዚህ አሉ የተዘረዘሩት ውስጥ እንመርጣለን። ነገር ግን እነዚህ የሚታያችሁ ለምሳሌ እቺ እዚህ ጋር እቺ የአክሊል ምልክት ያለባት እቺ እነዚህ ክፍያ የሚጠይቁ ናቸው። እነዚህ የምታያቸው pro የሚሉት ማለት ነው። Pro የሚሉት ለ pro user ኦች ነው የሚጠቅመው እና እነዚህ free ስላልሆኑ እነዚህን ትተውና እነዚህን ትመርጣላችሁ። እንደዚህ free ዎቹን እነዚህን ትመርጣላችሁ። ከእነዚህ ውስጥ አሁን የቱን ልምረጥ? አንዱን ልመርጥ ነው። ለምሳሌ ጥሩ ለእኔ ተቀራራቢ የሆነውን መርጥና እሱን ነው edit የማደርገው። ለምሳሌ ይህን እሺ፣ እችን ልምረጥ። ሄለን ፓኬት ምናምን ትለዋል። እችን መረጥኩኝ። እችን ስመርጥ ቀጥታ ከ dashboard ጋር ያስደኛኛል። ይሄ ነው size ኡ። በቃ በዚህ መልኩ ነው የምሰራው። በዚች ቅርጽ ነው የምሰራት። ራሱ ለዩቲዩብ ብዬ ስለመረጥኩለት መጀመሪያ ስመጣ ለዩቲዩብ ብዬ ስለመጣው ቀጥታ በ16 በ9 ነው የሚያደርገው ለዩቲዩብ መጥነው ማለት ነው። ስለዚህ እኔ እነዚህን edit ማድረግ ነው የሚጠበቅብኝ ማለት ነው። በዚህ መልኩ ባለበት እንዲሆን ከፈለግኩኝ፣ ልክ ይሄ በዚህ ባለበት ምስል ቅርጽ እንዲሆን ከፈለግኩኝ image ን ብቻ መቀየር፣ ጽሁፉን ብቻ መቀየር እችላለሁ። Color ኡ እንዳለ ከፈለግኩት ከወደድኩት ማለት ነው። ዲዛይኑን ይሄን ከወደድኩት ማለት ነው። ካልወደድኩት ግን መቀየር እችላለሁ። ሁሉንም እያንዳንዱ ነገር edit ማድረግ እችላለሁ። ስለዚህ እኔ እዚህ ጋር አሁን እችን ልቀይራት፣ እችን ጽሁፍ double click ሳረጋት ያጠቁርልኛል። ስለዚህ እኔ ይህን ቀጥታ መጻፍ እችላለሁ። አሁን ምን ብዬ ልጻፍ? እዚህ ጋር አሁን እንዳያመልጣችሁ ብዬ ልጻፍ፣ በአማርኛ ስለሆነ እንዳያመልጣችሁ ይጽፍና ጽሁፉን ቆረጠብኝ። ለምንድን ነው touch ያደረገብኝ? እች አጭር ስለሆነች ነው። ሰፋ አረግ ሳረጋት ይጨርሳታል። እችን ጎተት ሳረጋት አስገባልኝ። አሁን አስገብቶልኛል ማለት ነው። ስለዚህ አሁን እችን ወደ ውስጥ ገባ እንዳያመልጣችሁ አልኩት። ቀጥታ ደግሞ እችን edit አደርጋታለሁ። በነገራችን ላይ ይሄ መስመር እንዳይታይ ማድረግ እንችላለን። Delete አልኩት። በቃ delete ነው የምለው። አሁን ቀጥታ አይታይም። አራት ነጥቦች ከዳር ይታያሉ። እነዚህን ungroup፣ እሺ፣ እነዚህን delete እላቸዋለሁ። እነዚህ ነጥቦች ነካ ሳረጋቸው delete ይመጣልኛል። Delete እላቸዋለሁ። ነጥቧን ብቻ ነው ግን ተጠንቅቃችሁ ማለት ነው። Delete ጽሁፉን አጠፋብኝ። ስለዚህ አንድ ስህተት ስሰራ እዚህ ጋር undo እያልኩ መመለስ እችላለሁ። አሁን እዚችን delete ስላት ጽሁፏን አጠፋብኝ። አሁንም መልሳታለሁ። ጽሁፏን ከፍ አደረግና ወይም ችን ለብቻዋ delete እላታለሁ ማለት ነው። ያው delete። ስለዚህ እዚህ ጋር ችን ደግሞ edit ማድረግ ብፈልግ word ይላል። ምን ልበለው? ለምሳሌ የሆነ የሚስብ interesting ነገር፣ ሰዎች እንዲያዩት የሚገፋፋ ነገር ጽሁፍ፣ thumbnail፣ good thumbnail፣ ጥሩ thumbnail የሚባለው ሰዎች እንዲያዩት የሚገፋፋ ነገር ስለሆነ ማለት ነው። ስለዚህ something ልጻፍ በቃ፣ ወይም ደግሞ አያስፈልገኝም ልቶ አያስፈልገኝም ካልኩ ሰርዘዋለሁ። በቃ አጠፋሁት። ይሄኛውን ግን በ bold ነው የተጻፈው። ስለዚህ በጣም ርዕሱ ከኔ ቪዲዮ ውስጥ ያለው፣ ከቪዲዮ ውስጥ ምንድን ነው የሚያወራው፣ ስለ ምንድን ነው የሚያወራው እዚህ ጋር መግለጽ አለብኝ። ካልገለጽኩት ሰው ምን ሊከፍቱ አይችልም። ለምን እንደሆነ ሲረዳው okay ይሄ ነገር ያስፈልገኛል ብሎ ገብቶ እንዲያየው ነው። ውሸት መሆን የለበትም፣ በትክክል መሆን አለበት። ውሸት ቢሆን ለዛሬ ለአንድ ቀን ሊያየው ይችላል፣ ገብቶ ሊነካው ይችላል። ገብቶ ግን ውሸት መሆኑን ሲያውቀው ይወጣል። ስለዚህ እውነት ነገር ማቅረብ አለባችሁ። ምንም interesting ቢሆንም ከውስጥ ያለውን ይዘት የሚገልጽ መሆን አለበት thumbnail ኡ። ዩቲዩብ ራሱ ያውቀዋል። ዩቲዩብ ራሱ ውሸት መሆኑን thumbnail ኡ ያለውን ጽሁፍ በማየትና ውስጥ ያለውን ይዘት በመተርጎም በራሱ አታላይ መሆናችን ያውቀውና ለወደፊቱ ቪዲዮአችን suggest አያደርግልንም፣ ብዙ ሰዎች ጋር እንዲደርስ አያደርግልንም። ስለዚህ መጠንቀቅ አለብን። እውነቶችን ነገር መጻፍ አለብን። ምናልባት የምንጠቀመው ያለብን ምንድን ነው? ቃላቶቹ interesting የሆኑ ቃላቶችን መጠቀም እንጂ ውሸት ዋሽተን አጋኖ ምናምን አይደለም። ስለዚህ ጋር አሁን እኔ how to ለምሳሌ ራሱን አሁን ይሄ የምሰራው ዩቲዩብ ራሱን የገዛው እንዴት፣ ቅርታ፣ እንዴት ጥሩ thumbnail መስራት እንችላለን፣ እንዴት በቀላሉ እዚህ ጋር በላት በቀላሉ ጨምርባት፣ በቀላሉ፣ እንዴት በቀላሉ ጥሩ thumbnail መስራት እንችላለን ይላል። ይችን ጽሁፍ እንደዚህ ሳሰፋት ጽሁፏን እየሰበሰበ አንድ ላይ ያደርግልናል። ችን ሳብ ወደ ላይ። ጽሁፉን ትንሽ ነስ መጠናን ይኖርብናል። Mark እናደርገውና እዚህ ጋር እንቀንሰዋለን። 100 እናደርገውና እንየው። 100 ረዝሟል። ይህም ከቅርጹ ውጭ ወጥቷል። ስለዚህ እዛ ላይ ደግሞ ሴትየዋን ሸፍኗታል፣ ምስላችን ሸፍኖታል። ምናልባት በኋላ edit የምናደርገው ይሆናል። ስለዚህ እኛ ምናልባት ጽሁፉ ዝቅ እናድርገው፣ ይሄን ነገር ዝቅ እናድርገውና ወይም ደግሞ እንዴት የሚለውን እንተወውና ጽሁፌን ማሳጠር አለብኝ እንዲህ በቃኝ ማለት በቀላሉ ጥሩ thumbnail መስራት እንችላለን የሚለውን ልተወው። አሁን ጥሩ thumbnail መስራት አልኩት። በቃ በቂ ነው። ጎተት ታደርገዋለሁ። ለመጎተት መጀመሪያ እዚህ ጋር ባዶ ጋር click አድርገን ነው። እዛ በኋላ እንደዚህ ቀጥታ መጠን ነው የምንጎተተው እንጂ አሁን እዚህ ውስጥ እንዳለሁኝ እንደዚህ ጽሁፍ ላይ ነው ያለሁት። ለጽሁፍ ነው አሁን active ያደረኩት። ስለዚህ እንደዚህ ብጎትተው አይሄድልኝም፣ mark ነው የሚያደርገው። ግን ከባዶ ወጥቼ እንደገና ተመልሼ እንደዚህ ነው የምጎትተው። ስለዚህ እዚህ ጋር ተጠንቀቃችሁ ማለት ነው። በቀላሉ ጥሩ thumbnail መስራት። አሁን እዚህ ጋር እቺ black ሆናብኛለች። ስለዚህ እችን edit ማድረግ አለብኝ። ስለዚህ በኋላ edit አደርጋታለሁ። እንዴት ነው በኋላ edit ማድረጋት? እችን image ማለት ነው። እችን image በቃ ቀላሉ በቃ እንደዚህ አድርጌ አስተካከልኳት። እችን image እኔ መቀየር እፈልጋለሁ፣ ሌላ ሰው ናት። ስለዚህ ሌላ ሰው ስለሆነች አሁን እዚህ ጋር thumbnail ብዬ ጽፍ መጻፍ እችላለሁ። አሁን እዚህ ጋር አሁን ሰው አሁን ርዕሴ ምንድን ነው? በቀላሉ ጥሩ thumbnail መስራት ነው።
ስለዚህ እዚህ ጋር የማሳየው ምስል ከ thumbnail ከውስጥ ይዘቴ ጋር፣ ከርዕሴ ጋር መያያዝ አለበት። እችን ምስል፣ እቺ ሴትዮ thumbnail ከእኔ ርዕስ ጋር ምንም የሚያገናኛት ነገር የለም። ስለዚህ ምንድነው የማደርገው? Good thumbnail ብዬ ልጻፈው። Good thumbnail፣ good thumbnail ብዬ ጽፋለሁ። ወይም ደግሞ በቃ አታስፈልግም፣ ሌላ ሌላ ምስል ጨምራለሁ። እዚህ ጋር ስለ ምስል የሚያስፈልግ ነገር አይደለም። ስለዚህ ምን ላደርጋት? ወይ በምስል ቀይራታለሁ ወይ ደግሞ በጽሁፍ አደርገዋለሁ። ሙሉ ለሙሉ ጽሁፍ አደርገዋለሁ ማለት ነው። ለምሳሌ okay፣ image መቀየር አሁን እንደ sample ግን ለእናንተ ለማሳየት image አድርጌ ያሳያችኋለሁ። Image፣ የሆነ image አድርጌ ማለት ነው። ስለዚህ እኔ image ላሳያችሁ፣ ሌላ image፣ ሌላ የሰራሁት image አለን። እሱን አመጥቼ ላሳያችሁ። ይችን ልቀይራት ነው። ስለዚህ ይችን ሪሙቭ አደርጋታለሁ። ሪሙቭ ማለት ቀጥታ click አደረግና delete እለዋታለሁ። Delete ስላት ባዶ ቢጫ ሆነ። ይህን color፣ ይህን የምታዩትን color መቀየር ይቻላል። ግን ብዙ ጊዜ የሚመረጠው background ቢጫ ሲሆን፣ ጽሁፉ black ሲሆን በጣም ደማቅ ይሆናል። ለ thumbnail ኣችን ስትሆን ትኩረት ይስባል ቀድሞ። ስለዚህ እሱን የመረጥኩት። ሌላ መምረጥ ትችላላችሁ። እዚህ ጋር color እዚህ ጋር መምረጥ ትችላላችሁ። ለምሳሌ black ብታደርጉት ይኸው black፣ ሰማያዊ ብታደርጉት ይኸው ሰማያዊ ይሆናል። ወይ ምንድን ነው ብርቱካናማ ብታደርጉት ይኸው ያስኬዳል። ብርቱካናማ ምርጥ ነው። ወይን ጠጅ፣ በቃ እንደፈለጋችሁ መቀየር ትችላላችሁ ማለት ነው። እሺ፣ እኔ ግን ቢጫን መረጥኩት። ቢጫን መረጥኩትና ይኸው እዚህ ጋር color ነው። ቢጫን መረጥኩት። ቢጫን እየሰራሁት ይሄን አሁን እዚህ ጋር good thumbnail፣ ይሄን ቅድም ጽሁፉን ልቀይረው፣ thumbnail ብዬ ልጻፈው። Thumbnail, good thumbnail አሰፋዋለሁ። ከዛ ባዶ click አደረግና ጎተት አደርገዋለሁ። አሁን ይሄን እዚህ font size፣ font type ምናምን መቀየር እችላለሁ። አሁን ይሄ ጥሩ እይታ እንዲኖረው color ኡን እዚህ ጋር መርጫለሁ። የጽሁፉን color ራሱ፣ የ text ኡን color ራሱ click ማድረግ ታደርጉና color አለው። ሰማያዊ ይሆንልህ። ሰማያዊ ባደረገው አሁን እንትን ነው፣ ቢጫና ሰማያዊ ተቃራኒ ስለሆኑ ሳቢ ነው። ስለዚህ size ን ትንሽ ጨመር ላርግበት። Good thumbnail በቃ። ሌላ እዚህ ጋር አሁን ምስል ማምጣት ነው የሚቀረኝ። ምስል አመጣለሁ። ምስል እንዴት አመጣለሁ? እዚህ ጋር uploads ይላል። Uploads ይላል። Upload ሲልና upload file እለዋለሁ። Upload file አሁን ነባረ እዚህ በፊት የሰራችሁት ካለ እዚህ ጋር ያመጣላችኋል። ሰራችሁት አሁን እኔ በፊት የሰራሁበትን ነው የሚያመጣልኝ። ስለዚህ እናንተ እዚህ ጋር መምጣት ትችላላችሁ። ግን ደግሞ ከፋይላችሁ ከሆነ የምታመጡት upload file እለዋለሁ። ስለዚህ ይሄን ወሰድኩ። በቃ open እለዋለሁ። ቀጥታ እዚህ ጋር ነው የሚያመጣው። እንደምታዩት እዚህ ጋር upload እያደረገው ነው። ይኸው እየሄደ ነው። ሲጨርስ እኛ እዚህ ጋር እንወስደዋለን ማለት ነው። ጎትተን እንደዚህ አድርገን እዚህ ጋር እንወስደዋለን። በቃ ጎትቼ አመጣሁት። Size ኡን እመጥነዋለሁ። Size ኡን እመጥነዋለሁ። አሁን ይሄ ምንድነው? እንዴት መግዛት እንችላለን? ቤታችን ድረስ ያለምንም ቀረጥ ምናምን ምንም አይገናኝም። እኔ እንደ sample ነው ያሳየኋችሁ እንጂ የማይገናኝ ነገር ነው። ስለዚህ ይሄ ማድረግ የለብንም፣ አይመከርም። ስለዚህ ይሄን አሁን ይሄ ጠርዞቹ ለስላሳ እንዲሆኑ ማድረግ አለብን። እንደምታዩት sharp ናቸው። ስለዚህ የሚገናኝ ከዚህ ጋር መደምሰስ አለብን። እነዚህ ጠርዞች መታየት የለባቸውም እና transparency ይላል። እይታው እንዴት ነው? ደብዘዝ ይበል። እዚህ ጋር አሁን transparency ማለት ምንድን ነው? ይሄ እንደምታዩት አሁን ይህ ምስል ከዚህኛው ምስል ደብዘዝ ይበል ወይስ ደግሞ ጎላ ይበል የሚለውን ነው የሚያሳየን። ስለዚህ ይህን ትነኩና አሁን ለምሳሌ ቀነስ አደረገው፣ ይኸው እየጠፋ እየጠፋ ደብዘዝ እያለ ይሄዳል። ስለዚህ እናንተ ግን ጉልህ ቢሆን ጥሩ ነው። ምክንያቱም ምስላችን የምንፈልገው ምስል ስለሆነ ማለት ነው። የሰው ምስል ሊሆን ይችላል እኮ። ስለዚህ መታየት ስላለበት clear image ኦች ይመረጣሉ ብዙ ጊዜ፣ ግልጽ የሆኑ image ኦች። አሁን ይሄን እንዳልኳችሁ ደግሞ አሁን ይሄን edit እናደርጋችን ምስል edit እናደርጋታለን። በምንድን ነው? Edit image ብለን ማለት ነው። Edit image ብለን edit እናደርጋትና ከዛ እነዚህ ውስጥ አሁን እነዚህ እንደምታያቸው እነዚህ አሁን ኪሳ ገንዘብ የሚጠይቁ ናቸው እና በእነዚህ edit ማድረግ አንችልም። ሊሆን shadow እንዲኖር ማድረግ እችላለሁ። Shadow እንዲኖር drop፣ በቃ ይህ እንደዚህ እንዲሆን ነው የምፈልገው። Sharp ግን እንዳይሆን፣ sharp እንዳይሆን ለምሳሌ background ምን ይሁን? Background ኡ ምን ይሁን? Background ኡ እንደምታዩት ራሱን ቢጫ አደረገው። Shadow ያው እንደምታዩት shadow ሰርቶበታል። Blurry፣ ይሄ blur እንዲሆን ምንድነው ጠርዙ ደብዘዝ እንዲል፣ direction ወዴት ይሁን? ወዴት ይሁን? ወደ መሀል ይሁን ወደ ታች ይላል። በነበረበት እንዲሆን ከፈለግኩ 0 ላይ አደርገዋለሁ። Color ኡ፣ color intensity እንዲህ እያደረጋችሁ ትሞክሩታላችሁ እና የምትፈልጉትን ነገር ትጨማምራላችሁ። Background እንትኑ ጥላው ወዴት እንዲሆን እንደምትፈልጉት በታች በኩል ነው፣ ዙሪያውን በሁሉም ነው። በሁሉም ሲሆን እንደዚህ ይሆናል ማለት ነው። እሺ፣ shadow ውን ማለት ነው። ሌላ effect፣ አሁንም effect ትመርጣላችሁ። በዚህኛው effect ይሁንላችሁ፣ በዚህኛው effect፣ በዚህኛው effect፣ በዚህኛው ያችሁ ምርጥ ምርጥ effect አሎች አሉ። ጎላ ያለ ደመቅ ብሎ የሚታየቱ ነው። ይሄ ራሱ ቢሆን ይመረጣል። ይሄም ይሄኛው የተሻለ ይመረጣል። Color ኡ በዚህ ይሆናል። እኛ ደመቅ እንዲል በዚህ እናደርገዋለን። ደመቅ። ስለዚህ ይህን እናደርጋለን። አሁን image edit አድርገናል። ግን እቺ ጠርዞችን አላስተካከልናቸው እና ጠርዞችን ማስተካከል ይጠበቅብናል። Edit image፣ adjust ውስጥ እንገባለን። Adjust ውስጥ እንገባ እንዴት ይሁን sharp ምስል እይታው sharp እንዴት ነው? Clarity፣ vignette ይሄ እንዴት ይሁንላችሁ ይላል። በቃ ሳቢ ነው። ይሄ ሳቢ እንዲሆን በቃ በዚህ እናደርገዋለን። ስለዚህ ይሄን እናደርጋለን። Vibrant እቺ color ኣችን ናት፣ በነበረበት ይሁን። Shadow ምን ያክል ይሁን? ችግር የለውም፣ ለውጥ የለውም። እሺ፣ መቁረጥ ብንፈልግስ ይህን ቅርጽ size መቁረጥ ብንፈልግ በምን ያክል በየትኛው size ይሆንላችሁ? Free ማለት እንደፈለግን እኛ በእኛ እንደዚህ እያደረግን እንድንቆርጠው ነው። ስለዚህ እቆርጠዋለሁ እኔ። አላስፈላጊ ካለ ለምሳሌ ቆርጠዋለሁ ማለት ነው። ቦታ የሚይዝብኝ ከሆነ ምን ከሆነ ለምሳሌ ያደርግና done እለዋለሁ። Done ስለው በዚህ መልኩ ያደርገዋል ማለት ነው። ከዛ text መጨመር ከፈለግን እዚህ ጋር አሁን text የሚለውን እንጫታለን። Text ከዛ add text box ይልናል። Add text box እንለዋለን። ይሄ ይህን አመጣልን። እኛ ቀጥታ ምንም ሳንነካ ጽሁፍ እንጨምራለን። ለምሳሌ ለዩቲዩብ የሚሆን በቀላሉ thumbnail አሰራር መስራት እንለዋለን። ለዩቲዩብ አማርኛ አድርገው ለዩቲዩብ የሚሆን አይ ወደታች የጻፈብኝ ለምንድን ነው? እችን ሰፋ ማድረግ ስላለብኝ ነው። ሰፋ አረጋታለሁ ወይም ደግሞ double click ሳረጋት ራሱ ያሰፋታል። በቃ ባለበት በመጠኑ ያረጋታል። Double click ስታረጋት እችን አሁን double click ሳረጋት በጽሁፏ ልክ ያደርግልኛል ቅርጿን ማለት ነው። ምስሏን double click ሳረጉት ማለት ነው። ስለዚህ ለዩቲዩብ ወይም ደግሞ በእንግሊዝኛ ዩቲዩብ እለዋለሁ። ለዩቲዩብ ስለው አሁን double click አድርጋታለሁ እዚህ ጋር ወይም ደግሞ ችግር የለም ጎትተው Enter ስላልኳት ነው፣ space ስላረኳባት ነው። ስለዚህ እኛ ትንሽ ጎተት እናደርጋትና እናስገባታለን። አዎ ሰፋ ሲል ለዩቲዩብ የሚሆን በቀላሉ ጥሩ thumbnail መስራት አሰራር እለዋለሁ። ደግሞ አሰራር መግለጽ አለበት ስንሰራ አሰራር። እኔ ይሄ እንዲሆን የፈለግኩት። ስለዚህ ይሄን alignment ነው፣ center እንዲሆን ምናምን እንዲሆን ነው ይሄ የሚታየው የሚለን። ይሄን አሁን መነካካት እንዳልፈልግ ከፈለኩኝ፣ ይሄ እንዳይነካካብኝና እንዳይበላሽብኝ ከፈለኩ lock እለዋለሁ፣ ቆልፈዋለሁ። ይሄን አሁን ይሄው ምንም ብነካው ምንም እንትን አይልም። ይኸው click እያደረኩት ነው። ምንም ቁልፍ ነው፣ ቆልፌዋለሁ። ስለዚህ ሌሎችን እስክሰራ ድረስ ይሄን ቆልፈዋለሁ ማለት ነው። ለምሳሌ ይሄንም አሁን ቆልፈው lock፣ በቃ አይነካካም። ይሄው እዚህ በኋላ ንቅንቅ አይልም ማለት ነው። ንቅንቅ አይልም። ይሄንም ሰርቻ ጨርሻለሁ። ስለዚህ lock እለዋለሁ። Lock ቆልፍኳቸው። አሁን እኔ ሌላ መጨመር ነው። ሌላው የጽሁፉን አይነት መቀየር እንችላለን። እዚህ ጋር የጽሁፉን አሁን ይሄን ቁልፉን ልክፈተውና edit ላደርገው ነው። በየትኛው ይሁንልህ እያለኝ ነው። Font ይሁንልህ። ይሄ ሂሳብ ይጠይቃል፣ እንደምታዩት ክፍያ ይጠይቃል። እኔ ግን ክፍያ የማይጠይቁትን እየፈለግኩኝ ያደርጋለሁ። ለምሳሌ በዚህ መልኩ type ይሁንልህ፣ በዚህ type ይሁንልህ ይለኛል። እኔ አሁን በዚህ እንዲሆን አደረኩት። ይህን select አደረግና ኮፒ እለዋለሁ። ኮፒ እና ለምሳሌ paste እላታለሁ። Good thumbnail አየው፣ good thumbnail ይላል። ችችን አጠፋታለሁ። ቅድም ትታጣቸው good thumbnail ላይ ያለውን አጠፋዋለሁ። አጠፋውና ችን ጎትቼ አላይ አደርጋታለሁ። Good thumbnail እንደምታዩት አሁን ይህን font መቀየር ከፈለግኩኝ gold ባደረገው ለምሳሌ okay፣ ምንድነው ሌላ አዲስ ነው እየመጣልኝ ያለ። ስለዚህ አዲስ ይሄን ትተውትና አሁን በ gold በወርቃማ ጽሁፍ እንዲሆን ብፈልግ ይሄን ላጥፋውና ይሄን በወርቃማ ጽሁፍ this is pure። ስለዚህ ይሄን gold የሚለውን paste አደርገዋለሁ። ቅድም ጽፌው ስለነበር፣ ኮፒ ብዬው ስለነበር good thumbnail የሚለውን ጽፈዋለሁ። ይሄን color ቀይረዋለሁ። Black እንዲሆን ማድረግ አለብኝ። Good thumbnail ይኸው እንደምታዩት ምርጥ ነው። ይሄ unnecessary ነው፣ አጠፋዋለሁ። በቃ ይሄ ነው። ከላይ የሆነች ትናለች፣ እችን X እላታለሁ። እችን በቃ አያችሁ እንዴት እንደሰራሁት good thumbnail በወርቃማ color ለዩቲዩብ በቀላሉ ጥሩ thumbnail አሰራር እና አሁን እዚህ ጋር ሌላ አንዲት image ማስጨመር ይችላል። ስለዚህ የሆነ image ከፈለኩኝ ይሄን ግን እኔ እንዳይታይብኝ አሁን ዩቲዩብ ይሄን እንትን ይልብኛል። ስለዚህ እኔ በሌላ ነገር ይሄን ጽሁፍ በጽሁፍ መሸፈን ፈለግኩ። ይሄን ስለዚህ እንዳይታይብኝ ስለምፈልግ ይህችን ላምጣት ወይም ደግሞ image ላምጣ። I'm sorry፣ እሺ፣ image ላምጣና ከ text ወጥቼ uploads ውስጥ እገባለሁ። Upload ውስጥ የሚገባው እችን ምስል ላምጣት። ለምሳሌ እችን ምስል ላምጣና ልደርባት እዛ ጋር። ለምንድን ነው ያኛው ጽሁፍ እንዲታይብኝ አልፈለግኩም ከስር ያለው፣ ምክንያቱም ውሸት ነው፣ ምንም የማይገናኝ ነገር ስለሆነ እንዲታይብኝ አልፈለግኩም። ለእናንተ sample ነው በእርግጥ ግን እንዲታይብኝ አልፈለግኩም። Recommend የሚለው ግን just ምንድን ነው recommend የሚለው ቃል ብዙም አይርቅም እና ስለዚህ እሱን እጠቀማለሁ ማለት ነው። Recommended እዚህ ውስጥ በቃ ብቻ አድርጌ ሰራ። እዚችን እንትኗን መቀየር እችላለሁ። Transparency ዋን recommended ጎላ ማለት ስላለበት ይሄን አደርገዋለሁ። Position ኗ background Background ዷ okay undo ልበለው፣ to back okay undo ልበለው። መሞከር ነው። እነዚህ ነገሮችን ቦታቸው እንዴት ይቀመጥልህ ነው። በግራ በኩል ይቀመጥልህ ወይስ center ይቀመጥልህ ወይስ በ right በኩል ይቀመጥልህ እያለ ነው። ይህን እንግዲህ እንዳስቀመጡት ይሆን ችግር የለውም። ጥሩ ነው ብዬ ተቀብዬዋለሁ ማለት ነው። እሺ፣ ሌላው ምንድን ነው? Layer ኦች እንግዲህ እነዚህ layer ኦች አሉ። Good thumbnail የሚል አለ፣ ለዩቲዩብ የሚሆን አለ፣ በቀላሉ ጥሩ thumbnail አሰራር የሚል አለ፣ recommended የምትላለች፣ እቺ image አለች፣ እቺ ቢጫ አለች፣ ቢጫ የጨመርናት ሙሉ ለሙሉ background ዷ ማለት ናት። እነዚህ layer ኦች አሉት። ስለዚህ አሁን እነዚህ ቁልፍ ናቸው። እነዚህ ቁልፍ ናቸው፣ ችግር የለውም። እነዚህ overlapping የአሁኑ ካሉ ይለኛል። Overlapping የሆኑ ይሄ overlap ሆኗል፣ ተደርቧል። ከስረኛ ሌላ image ነበረ። ይህም image ም ይሄ background ኡ overlap ሆኗል። ለምንድን ነው? ይሄ ከቢጫው ላይ ከዚህ ከዋናው ከዚህ ከቢጫው ላይ ሌላ የዚህ ጋር ቢጫ ተደርቧል። ስለዚህ ይሄ overlap ብሎ ያይዘዋል ማለት ነው። እቺ image ም overlap ሆናለች፣ ከስር ያለችን ነው። እነዚህ ናቸው overlap ያደረጉ layer ኦችን ያሳየናል። ምን ምን እንዳሉ ለማሳየት ነው። እሺ፣ ሌላው ምንድነው የሚጠበቅብን? አሁን እኛ እችን image እንትኗን ጠርዟን ምናምን እናስተካክላለን። እስኪ አሁን ይሄ flip የሚለው ለመዘቅዘቅ ነው፣ ወደ ጎን ምናምን ለማድረግ ነው። አሁን ለምሳሌ ወደ ጎን ባረገው ይኸው ወደታችና ወደ ላይ ይገላበጣል። ለዛ ነው። የሆነ ነገር መሳል ብንፈልግ፣ draw ማድረግ ብንፈልግ ደግሞ ቀላሉ እዚህ ጋር ለምሳሌ መጻፍ እችላለሁ እንደ እስክሪብቶ ማለት ነው። ለምሳሌ subscribe ብለው፣ like ብለው፣ comment፣ subscribe subscribe ብለው ብጽፍ አሁን subscribe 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 ይልልኛል ማለት ነው። ስለዚህ እንደዚህ አድርጌ መጻፍ እችላለሁ አስፈላጊ ከሆነ። ካላስፈለገ ደግሞ ኮምፒውተር ስለሚጽፍ ችግር የለውም። Color ይመረጣል እዚህ ጋር በቀይ፣ በቢጫ፣ በሰማያዊ። ለምሳሌ ያው ውፍረቱ አሁን ይሄ ቀጭን ነው። ውፍረት ማወፈር ብፈልግ pen color፣ ይሄ pen color ነው። ማወፈር ብፈልግ እዚህ ጋር ማድረግ እችላለሁ። ይኸው subscribe ያደረኩ መጻፍ እችላለሁ። ግን ይሄን አልፈልገውም። ስለዚህ ማጥፋት አለብኝ ማለት ነው። Undo እለዋለሁ። Undo ስለው ይጠፋልኛል። እዚህ ጋር ቅድም ያልኩትን ቀየርኩኝ። እሺ፣ እንደዚህ ነው እንግዲህ። ሌላም ነገር መጨመር ብፈልግ ለምሳሌ recommended፣ አሁን ለምሳሌ እዚህ ጋር recommended for beginners ለጀማሪዎች። አይ ጽሁፍ ሲበዛ ደግሞ አንድየውን እንትን ይሆናል እና ስለዚህ ማብዛት የለብኝም። በቃ ጨርሻለሁ። Image ብጨምር አሪፍ ነው። እዚህ ጋር ክፍት ቦታ አለችኝ እና image ብጨምር አሪፍ ነው። እቺ ከቁልፍ ቆልፍ ያለው እሺ፣ እዚህ ጋር አንድ image ካልጨመርኩ በቃ የሆነ ነገር እንትን ማለት አለበት፣ መጨመር አለበት። Image ለመጨመር እዚህ ጋር ነው የምንገባው። Uploads እንገባና ምሳሌ የሚቀራረብ image ቢኖር ጥሩ ነው። ምሳሌ እሺ፣ image upload እናደርጋለን። ችግር የለም። Record yourself ይላል። ይሄ ካሜራ ካለው ነው። ኮምፒውተር የኔ ካሜራ ስለሌለው አልጠቀመውም። ቀጥታ አንድ image ወስዳለሁ ማለት ነው። አንድ image ለምሳሌ ይሄን በወስደው እዚህ ጋር upload እያደረገው ነው። ይኸው ሲጨርስ እዚህ ጋር የምታዩት ሲጨርስ ያሳየኛል። ጨርሷል። ጎተት ያጌ ወስደዋለሁ ሲጨርስ ይኸው መጣሁት። በጣም አሳንሰዋለሁ ጽሁፌን ስለጋረደብኝ እንደዚህ አደርገዋለሁ። ይህ ሚዲያ ቻናል ነው፣ ሚዲያ ይላል። ስለዚህ በቃ እንደዛ አድርጌ ተገላገልኩት ማለት ነው። የኔ ሚዲያ ቻናል ስም እግረ መንገድ ነው ብዬ ነው። በቃ ይሄ ነው። እንደዚህ አድርጌ መስራት እችላለሁ ማለት ነው። ስለዚህ thumbnail ኣችሁ ይሄን መልኩ ነው ያለበት። አሁን ቁልፎችን ልክፈት። ሌላ የተቆለፉ ካሉ ይሄ ቁልፍ ነው፣ ከፍተዋለሁ። ይሄ ተከፍቷል፣ ተከፍቷል።
መልካም ነው። Size ኤ element ኦች መጀመሪያ እስኪ ልያቸው። Element ኦች shape ምናምን መጨመር ብፈልግ ለምሳሌ graph ኦችን መጨመር ብፈልግ add image generator፣ image ራሱ generate እንዲያደርግ ብፈልግ ራሱ እዚህ ጋር እችላለሁ። በቃ በራሴ ማለት ነው። ጽሁፍ ስጽፍለት ጽሁፉን ይጀምራል። ለምሳሌ "Cute animal cat in forest with flowers" ብለው ራሱ generate ያደርግልኛል። ለምሳሌ እዚህ ጋር generate ልበለው። Okay, animation type ኡ መጀመሪያ ልምረጥለት። Animation type ኡ በምን አይነት መልኩ ይሁን? Aspect ratio ያስመርጠኛል። በዚህ square ይሁንልኝ አልኩት። Style ኡ ምንም አይኖረው ችግር የለም አልኩት። ከዛ በኋላ ጽሁፌን እዚህ ጋር ጨምራለሁ። ጽሁፌ ምንድን ነው የምለው? ለምሳሌ ምን እንዲፈጥር ልፈልግ እኔ? ኮምፒውተር፣ ለምሳሌ አንድ ኮምፒውተር የያዘ ሰው ምስል ይፍጠር። A man፣ እሺ፣ a man uses a man on the chair that uses and uses using computer ብዬ ጻፍኩለት እና generate image እለዋለሁ። Generate image sample አመጣልኝ። በቃ ይሄን ነው የምፈልገው። ስለዚህ እኔ አንዱን እመርጣለሁ ከነዚህ ውስጥ ማለት ነው። ስለዚህ እኔ የቱን ልምረጥ? ይሄን ልምረጥ። አየው አመጣልኝ ቁጭ። ስለዚህ ለምን እደክማለሁ? ይህን መጠቀም እችላለሁ ማለት ነው። ይህን ደግሞ ላጥፋው፣ እንደውም ይሄን unnecessary ነው። ይሄንም ላጥፋው። ከስር የነበረው ምስልም ላጥፋው። አንድ ጊዜ sample አሳይቻችኋለሁ፣ በቂ ነው። በቃ አያችሁ እንዲህ አድርጎ ምስል አመጣልኝ ማለት ነው። እሺ እዚች ጋር አንድ text ልጨምር። Text አይ no unnecessary ነው፣ ችግር የለውም አያስፈልግም። ሌላው ምንድን ነው? እስኪ ያላየናቸው ሌላ ካሉ elements የገባን ማየት እንችላለን። Graphic design ማድረግ ይቻላል። Graphic በራሴ ዲዛይን ማድረግ የምችል ከሆነ ለምሳሌ ይሄን አምጥቼ ይቹ በቃ እቺን እንደዚህ ባረጋት አሁን ማልፈልገው ነገር ደብዘዝ ያደርግልኛል። ይኸው ለምሳሌ ወንበሩን እንደዚህ እንዲሆን የምፈልግ ያው እነዚህ ያደርግ መጠቀም እንችላለን። ሌላ ግራፊክስ አለ እዚህ ጋር አንዱን አምጥቼ እንደዚህ ማድረግ እችላለሁ። በቃ እንደዚህ ነገሮች መጠቀም እንችላለን ማለት ነው። ስለዚህ እችን ቀስቷን በፈልጋት አሁን ብርሃኗ ማታያቸዋለች። እዚህ ጋር አሁን ብትታይ አታምርም? አታምርም? እሺ አትመር፣ ችግር የለውም። እዚህ ጋር ብትሆን ታምራለች አይደል? በቃ እነዚህ እነዚህ ነገሮችን መጠቀም ወይም ደግሞ እዚህ ጋር ጠርዜን እንዲያደበዝዝልኝ እዚህ ጋር አደርገዋለሁ። ይኸው ጠርዜን ቀየረልኝ። እሺ duplicate አድርገዋለሁ ድጋሚ ደግሞ እና አንዱን ደግሞ ከላይኛው አደርገዋለሁ ማለት ነው። በቃ እንደዚህ አደርግና ጠርዜን sharp እንዳይሆን አደርገዋለሁ። Sharp ሲሆን እንትን ይላል። ስለዚህ እዚህ sharp እንዳይሆን ቀየርኩት በስልት ማለት ነው። ሌላ አሁንም አሉ ሌላ ብዙ እችን ራሱ ጠቀማት። እችን ብጠቀማት ያችሁ ያምራል።
እዚህ ጋር እነዚህ ጠርዞች ይቀሩኛል። እነዚህ ጠርዞች መታየት የለባቸውም አሁን። ስለዚህ እነሱንም በምን አጠፋቸዋለሁ? ላይኛዋን በዚች አጠፋታለሁ። እቺ እዚች ጋር እቺን ደግሞ down እንትኗን በዚች እዛ ይሻላል። በቃ እንደዚህ እያደረግ መቀየር እንችላለን ማለት ነው። ስለዚህ thumbnail እንደዚህ ይሰራል። ሌላው ምንድነው? Sticker ኦችን መጨመር እንችላለን። ለምሳሌ በስልክ ቢሆን ለምሳሌ ይችን አሁን ያስፈልገናል sticker ይኸው፣ ምክንያቱም ስልክ እየነካካ ነው። ስለዚህ thumbnail የሚሰራ ሰው በስልኩ የሚሰራ ስለሚችል በስልክ መስራት እንደሚችል ለማሳየት ይኸው sticker። ሌላ አስፈላጊ ካለ ፎቶዎችም አሉ እዚህ ጋር፣ ፎቶዎችን እነዚህ መጨመር እንችላለን። በቃ ብዙ ነገሮች አሉ እና እንደፈለግ ቪዲዮዎችም አሁን እዚህ ጋር አሉ። ቪዲዮዎች እዚህ ጋር እነዚህም ቪዲዮዎች፣ አውዲዮዎች አሉ፣ ድምጾች፣ እነዚያን መጨመር አለን። Chart ኦች አሉ፣ table ኦች አሉ። እነዚህ በመጨመር ከፈለግን frame ኦች አሉ፣ በምን አይነት frame ይሆኑልን ምናምን አሉ። ስልክ አሁን ለምሳሌ ስችን ስልክ ማውጣት ብፈልግ እንዲች አድርጌ በቃ ይኸው ይችን አምርም በስልክ ተጠቃሚዎች የሚገናኝ ከርዕሴ ጋር የሚገናኝ ስለሆነ ነው። እንደዚህ አደርጋለሁ። በቃ ችን ጽሁፍ ልቀይራት font ቷን። ለምንድን ነው አታምርም? መሳብ አለባት። የዩቲዩብ ልበላ እዚህ ጋር ደግሞ የዩቲዩብ thumbnail አሰራር። Okay፣ ከላይ ጽፌ ያለው ይቅርታ፣ ከላይ ጽፌ ያለው መድገም የለብኝም። ይህን አጥፈው። በቃ በቂ ነው። እንዲህ አድርገን thumbnail ሰራን ማለት ነው። Thumbnail ተሰራ። ስለዚህ እኔ ጨረስኩኝ ማለት ነው። አጠናቅቄ ከጨረስኩ፣ መጨረሴን ካረጋገጥኩ ሌላ መጨመር ፈለገ ካለ element ውስጥ እየገባን ብዙ ነገሮች አሉ። Element ውስጥ ብዙ ነገሮች አሉ። Collection ኦች አሉ። እዚህ ጋር እነዚህ የሚጠጡት ነገር ቢኖሩ፣ እነዚህ እንትኖቹ፣ ለምሳሌ ሌላ ነገር ሙዝ ምናምን፣ አትክልቶቹ፣ ሌላም ሌላም ነገሮች አሉ። ለምሳሌ እሺ እያየን ለምሳሌ ለዚህ ለኔ ለቪዲዮ የሚሆነኝ ምን ነገር አለ ብል እስካሁን የለም። እስኪ ችግር የለም፣ በቃ እንደዚህ እንደዚህ ነገሮችን መጨመር እንችላለን ማለት ነው። እሺ፣ በመጨረሻ ቀጣይ save ለማድረግ ሌላ page መጨመር ፈልግ ሌላ እዚህ ላይ አሁን ሌላ thumbnail መጨመር ብንፈልግ add page ብለን ይኸው ሌላ ይጨምርልናል። ታያችኋል። ሁለተኛ ይጨምራል። አሁን ሌላ ብንጨምር ይኸው ይጨምርልናል። ስለዚህ ብዙ እዚህ ጋር ሰርተን መውጣት እንችላለን። ብዙ ማለት ነው፣ እንደ አማራጭ ማለት ነው። ለምሳሌ እኔ thumbnail እንደ backup ሌላ ተጨማሪ መያዝ ያስፈልጋል። ስለዚህ የሚያስፈልግ ነው። እኔ delete እለዋለሁ፣ አያስፈልገኝም፣ delete እለዋለሁ። ስለዚህ ይህን save እናደርገዋለን። Share የሚለው ትገቡና ቀጥታ share ስትሉት download ቢል ይመጣል። Download እለዋለሁ። በምን download ላድርግልህ? File type ምንድን ነው? MP4 ቪዲዮ ነው ይላል። JPG ወይም ደግሞ PNG ይለዋል። በቪዲዮ ነው እያለኝ ያለ፣ ግን በቪዲዮ መሆን የለበትም። Best file sharing ነው። Complex images PNG፣ best PDF፣ እንደ PDF ላድርግልህ ይላል። እኔ JPG ነው የምለው።
JPG እለዋለሁ። Quality ራሱ መልጧል መልጧል። Save download setting እለዋለሁ። Download እለዋለሁ። ይኸው እያወረደው ነው፣ እያወረደው ነው። ጨርሷል። Complete ብሏል። ገብቷል እዚህ ውስጥ። ይኸው ስነካው እዚህ ጋር እንዳያመልጣችሁ የሚል ርዕስ ራሱ ሰጥቷል። እንዳያመልጣችሁ የሚለው ርዕስ ሰጥቷል። ቅድም የጻፍናትን ጽሁፍ ማለት ነው። ዘርዛትም ግን የመጀመሪያ ጽሁፍ አድርጎ ራሱ ርዕስ ሰጥቶታል። Download አድርጓታል ማለት ነው። ፋይላችን ገብተን check እናደርጋታለን ማለት ነው። የት ነው የምናገኛት? እዚህ ጋር ገብተን እዚህ ጋር show folder on folder እንለዋለን። እንዳለ ያሳየናል። ይኸው እዚህ ጋር ያሳየናል። ስንከፍተው አሁን ይሄን በቃ ይሄን ነው የሚያሳየን። Good thumbnail ያሰራል። ምርጥ thumbnail የሰራሁት። ስለዚህ ይሄን ይመስላል። ሌላው እንመለስና የቀሩ ነገር ካሉ በቃ እነዚህ ነገሮች አሁን እኛ ጋር save ሆነው እንዲቀመጡልን ከፈለግን መጀመሪያ ቅድም ስንገባ username account መክፈት ያስፈልገናል። አሁን ይህን በቀጣይ ቀን ስመጣ አገኘዋለሁ ተመልሼ ማለት ነው። ልክ እንደነዚህ ማለት ነው። ለምሳሌ upload ስንል ልክ እንደነዚህ አገኘዋለሁ፣ ተቀምጦ አገኘዋለሁ ማለት ነው። ስለዚህ እንትን ማድረግ ያስፈልጋል። ሌላም ለሰው share ማድረግ ብንፈልግ link ኡን copy አድርገን መላክ እንችላለን፣ ለሰው ያገኙታል ማለት ነው። ወይም ደግሞ access እንዲያደርጉት ከፈለግን እዚህ ጋር people with access የሚለው ላይ ሰዎች እንዲልኩ፣ ለምሳሌ ስሩ ተብለን ታዘን ከሆነ፣ በክፍያ ታዘን ከሆነ እዚህ ጋር access እንዲያደርጉት ማስገባት እንችላለን ማለት ተጨማሪ እዛ ኢሜይላቸውን ጽፈን ማለት ነው። ግን የለኝም መልስና ሌላም link preview ለማየት ብቻ link ለመላክ፣ social media ላይ ለማጋራት ከፈለግን እነዚህ እንጠቀማለን ማለት ነው። ይሄ download ለማድረግ ነው። ይሄ ነው እንግዲህ አሰራሩ። በመጨረሻ like፣ subscribe፣ comment አድርጉ። ሌላም ብዙ ነገሮች እንማማራለን። በጣም ለጀማሪዎች ጀምሮ እስከ good YouTuber እስከሚባል ድረስ የሚያስፈልጋቸውን ነገር ሁሉ እየነቀስን እያወጣን እንማማራለን። መልካም ጊዜ። Like፣ comment፣ subscribe እንዳይለያችሁ፣ አበረታቱኝ። Like subscribe ካላደረጋችሁ ምንም ለኔ ምን ጥቅም አልሰጠኝም። ስለዚህ ክፍያ የኔ subscribe፣ like፣ comment ስታደርጉ ነው እና አመሰግናለሁ። ሰላም ሁኑ።